Dabarsine laan. Dabarsine kenne. Balbala Oromiyaati. Achi warraa balbala Oromiyaati. Lafteen. Lafteen. Lafteen lafeteen. Lafteen lafeteen. Oromiyaan lafteen. Dhimmi Mooyyalee. Oromiyaa guutuuti. Dhimmi Mooyyalee. Mootummaa naannoo Oromiyaati. Mooyyalee. Booraan guutuuti. Dhimmi Mooyyalee. Keen.
ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውንም ምስሎች በማህበራዊ ሚዲያዎቹ ላይ አጋርቷል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበውም ከተማዋን ሲከላከሉ የነበሩት የማአዊስሊ ሚሊሻዎች ከተማዋን ለቀው ለመውጣት ተገደዋል። የቡድኑን ጥቃት ተከትሎ ከመሐስ ያፈገፈጉት ወታደሮችም ወደ አጎራባቿ ጋልጉዱድ ክልል ጉርኤል ከተማ መግባታቸው ታውቋል። እስካሁን በግጭቱ የደረሰውን ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የአገሪቱ መከላከያ ግን ከከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የመንግስትና የአካባቢው ኃይሎች ከከተማዋ ውጪ ወደ ከተማዋ ለመግባትም በመጠባበቅ ላይ ናቸው ብሏል። በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ የሆነችው መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና በሐምሌ ወር ውስጥ አዳን ያባልና መቆኮሪ ከተሞችን ይዘዋል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስት ያገኘውን ስኬት እየቀማ ነው። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ በትግራይ በኩል የጦርነት ዝግጅት እየተደረገ ነው የሚለው ነገር ፈጽሞ ሐሰት ነው ሲሉ አስተባበሉ። ፕሬዝዳንቱ ይህን የተናገሩት ዛሬ ወደ መቀለ ካመሩ የሽምግልና ተወካዮች ጋር በነበራቸው ቆይታ ነው። 50 የሚሆኑና ከ12 ክልሎችና ሁለት የከተማ አስተዳደሮች የተወከሉ የአገር ሽማግሌዎች ዛሬ በመቀለ ተገኝተው ስለ እርቅና ሰላም ተማጽኖ አቅርበዋል። የመቀለ ወኪላችን ግርማይ ገብሩን ተጨማሪ እንዲነግረን በስልክ አግኝተነው ነበር።
በቀጥታ ከአይርፖርት እንደመጡ የቁርስ ግብዣ እንደተደረገላቸው ወደ ውይይቱ ነው የተገባው።
ምንድን ነው ዓላማው የዚህ? ከዚህ ቀደምም እንግዲህ የሃይማኖት አባቶች እንዲሁ ወደ መቀለ ተጉዘው ምክክር ማድረጋቸውን፣ የሰላም ጥሪ ማቅረባቸውን ሰምተን ነበረ። አሁንም ለሁለተኛ ጊዜ መሆኑ ነው እንግዲህ ከጦርነቱ በኋላ አይደለ? ምንድን ነው ዓላማው?
እንዳልሽው ባለፈው መጥተው ነበር። ከዚሁም ከትግራይም ወደ ፌዴራል መንግስት የሄዱ የተለያዩ የማህበረሰብ ክፍል ተወካዮችና እንዲሁም የሃይማኖት መሪዎችም ጭምር ሄደው ነበር። ዛሬ የመጡት የተለየ የሚያደርገው የክልል ተወካዮችና የከተማ መስተዳደር አባላት እንደሆኑ ነው። ግን ዋናው ዓላማው እዛው እንደተገለጸ በተለይ በተወካዮቻቸው የገለጹት በፌዴራሉ መንግስትና በትግራይ መሪዎች ላይ እየታየ ያለው ፍጥጫ ምናልባትም ወደ ጦርነት ሊያመራ ይችላልና ያለፈው የጦርነቱ ጠባሳ ደግሞ እንዳይደገም የሰላም ጥሪ ለማስተላለፍ ፖለቲከኞች ተቀራርበው ችግሮቻቸውን በውይይት እንዲፈቱ ለማስገንዘብ፣ ደግመው ደጋግመው ሰላም ለዚች ሀገር ምን ያህል አስፈላጊ እንደሆነ አበክረው ለመንገር፣ በተለይ ደግሞ የዛሬዎቹ የንግድ ማህበረሰብ አባላቱ ደግሞ ለተፈናቀሉት ሰዎች መጥተው ለማየትና ለነሱም ያግዛል ያሉትን 43 ሚሊዮን ብር እርዳታ ለማድረስ ነበር የመጡት። ወደ ተፈናቀሉትም እዚሁ መቀሌ ውስጥ ያሉት ወደ 17 ሺህ የሚሆኑ ከተለያዩ አካባቢዎች የተፈናቀሉትንም ስላሉ እነሱንም ለማየት፣ ለማነጋገር፣ የሰላም ጥሪ ለማስተላለፍ እንደመጡ ነው የተናገሩት።
በውይይቱ ላይ የተነሱት ሀሳቦች ምንድን ናቸው?
ዛሬም የመጡት የተለያዩ የክልሎች ተወካዮች ትግራይን እናውቀዋለን፣ እቺ ሀገር ሀገር እንድትሆን ከመሰረቱት ህዝቦች የትግራይ ህዝብ ቀዳሚ ሆኖ የሚታይ ነው። ሰላም እንደሚፈልግ መጥተን በአካልም አይተነዋል። ዛሬም የተደረገልን አቀባበል በጣም ነው የምናመሰግነው። ስለዚህ ጦርነት ይመጣል ብለን አናምንም ነበር ሲሉ የነበሩት።
እኛ አሁን እንደ ሽማግሌዎቹን የተለያየ መድረክ ስንገናኝ የምንወቀሰው በሰሜን ህዝብና በሰሜን አመራር ነው። በተለይ በአማራ፣ በትግራይና በኦሮሞ ነው የምንወቀሰው። ምክንያቱም የኢትዮጵያ ትልቁ አሁን ሰላም ችግር ያለው እዛ አካባቢ ነው። ሰላም ከሶማሌ ክልል ያለው መልእክት በሙሉ ትግራይ ሰላም ይሁን፣ ኢትዮጵያ ሰላም ይሁን፣ ሀገራችን ፈጣሪ ሰላም ያድርግልን። አመሰግናለሁ። ሰላም አለይኩም።
ጀነራል ታደሰ ወረደም እንደዛ ነው ያሉት። ደግሞ ደጋግሞ እንደነገሯቸው ከአሁን በፊትም ለመጡትም የተናገሩት እርግጠኛ ሆኜ የምነግራችሁ ከትግራይ በኩል የሚነሳ ጦርነት የለም፣ የጦርነት ዝግጅትም የለም። የጦርነቱ ጠባሳና የጦርነት ክፋትና ጉዳት ለእኛም ለኢትዮጵያ ሕዝብም ተርፏል። ምን ያህል ጉዳቱ ክፉኛ እንደነበረም ከፍተኛም እንደነበረም እናውቃለን ብለው ነው እንግዲህ የተናገሯቸው ፕሬዚዳንቱ።
እናንተም መጣችሁ የጦርነት ፍላጎት እዚህ ብቻ እንዳለ አድርገን ባናድርግ ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም። አንድ ይሄ ነው። ሌላኛው ጦርነቱ በሽምግልና ቆሟል። ጦርነት ያስነሱ ወይም ሊያነሱ የሚችሉ ነገሮች አሉ። አሁን ለጦርነት ሊመልሱ የሚችሉ ነገሮች ሁሌ ሁሌ እኮ አለ። ወደ ጦርነት ሊመልስ የሚችል ነገር እያንዳንዱ ሀገር ሁሌ አለ። አያያዙ ላይ ሲበላሽ ሰላምን ወደ ጦርነቱ ይለውጣል። ግን ድሮም ይሁን አሁንም ይሁን በሰላም የማይፈታ ነገር የለም። አሁንም ትግራይ በሰላም፣ በድርድር፣ በውይይት የማይፈታ ነገር የላትም።
ሌተናንት ጀነራል ታደሰ ወረደ ስለዚህ አሁን ወጥታችሁ ህዝቡን አናግሩ፣ ከዚህ ከሆቴሎች ጀምራችሁ የሆቴሉ አስተናጋጅ ባለቤቶችንም ጭምር ተፈናቃዮች ወጥታችሁም ካላማጣ እስከ ሸራሮ ድረስም ከቻላችሁ ተጉዛችሁ ህዝቡን አናግሩት፣ ገበሬውን አናግሩት። የጦርነት ዝግጅትም ወይም ፍላጎትም ካለ መመልከትም ትችላላችሁ። አሁንም ያለምንም ጥርጥር የምነግራችሁ፣ እንድታምኑም የምነግራችሁ እኛ ለሰላም እንደቆምን፣ ሰላም እንደምንፈልግ፣ ተፈናቃዮቻችን ወደ ቀያቸው እንዲመለሱ ጫና እያደረግን ያለ ነው። ስለዚህ በሁለቱም በኩል የፖለቲካ መሪዎችን ለሰላም ዝግጁ እንዲሆኑ ጫና ማድረግ እንዳለባቸው ብለው ነው እንግዲህ የተናገሯቸው ፕሬዚዳንቱ።
የሰሜኑ ጦርነት ከመጀመሩ በፊት እንዲህ አይነት ሂደቶች፣ የሰላም ጥሪዎች ይካሄዱ ነበርና አሁን እንደዚህ አይነት የሰላም ጥሪ ለማድረግ ለመወያየት የሽማግሌዎች መመላለስ ወደ ትግራይ ህዝቡ እንዴት ነው የሚመለከተው? ይህስ ምን ያመለክታል?
በአብዛኛው ሰው የሚለው ምንድን ነው? የሰላም ጥሪ ማድረግ ጥሩ ነው። አንድ ነገር ከመሆኑ በፊት የሀገር ሽማግሌዎች፣ የሃይማኖት መሪዎች ፖለቲከኞችን ቢገስጹ፣ ለሰላም ጥሪ ቢያስተላልፉና እንዲወያዩ ቢያደርጉ በጣም ጥሩ ነው። ቢሆንም ግን አንዳንድ ሰዎች የሚሉት ምንድን ነው፣ ከዚሁ በትግራይ በኩል የሚታይ ነገር የለም። እኛ እኮ መሬታችን ተወረናል። ከመሬታችንም ተወረን ተፈናቅለን ነው እየኖርን ያለ ነው። ስለዚህ በዚሁ በትግራይ በኩል ያን ያህል ጫና ከማድረግ የፌዴራልን መንግስት ቢነግሩና እኛ ተፈናቃዮች ወደ ቀያችን ብንመለስ ቢያደርጉ ነው ጥሩ የሚሆነው ነው የሚለው እንጂ ያንን የመመላለሱ ሁኔታ እንደ መጥፎ ነገር ወይም እንደ ክፋት አያየውም። በዋነኝነት ለሰላም ጥሪ ማስተላለፍና ሰላም እንዲመጣ፣ ሰላም እንዲገኝ ጥረት ማድረጉ ጥሩ ነው ብሎ ነው የሚያየው። በግልጽ ለመናገር በዚሁ ትግራይ ውስጥ አሁን የሚታየው ምንድን ነው? ከፌዴራል በኩል አንዳንድ ነገሮች ሲደመጡ ምናልባት ጦርነት ይቀሰቀስ ይሆናል፣ የሆነ ነገር በትግራይ በኩልም ያንን ለመከላከል የሆነ ነገር ሀሳብ ሲሰጥ ከነገ ዛሬ ግጭት እንዳይፈጠር፣ ጦርነት እንዳይፈጠር በሚል ካለፈው የፈጠረው ጠባሳም ስላለ የሆነ ነገር በተከሰተ ቁጥር ገበያ ውስጥ የሸቀጦች መናር ይታያል። ሰዎች ቶሎ ብለው ወደ ባንክ በመሄድ ወረፋ ጠብቀው ገንዘብ ሲያስወጡ ነው የሚታየው። ወይም ደግሞ ከዚሁ ከመቀሌ ወደ አዲስ አበባ ሲሄዱ ነው የሚታየው። እና ያንን የጦርነቱ ጠባሳ ትልቅ ጉዳት ነው የፈጠረው። በህዝቡ መሀል የሚታየው እኛ ጦርነት አንፈልግም፣ ይበቃናል፣ ጎድቶናል፣ ሰላም ነው የምንፈልገው፣ ተከባብረን መኖር ነው የምንፈልገው ነው የሚሉት።
አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። አሜሪካና የአውሮፓ ህብረት በሁሉም የአውሮፓ ህብረት ሸቀጦች ላይ የ15% ታሪፍ እንዲጣል ተስማምተዋል። ይህም ትራምፕ በህብረቱ ላይ ለመጣል ካቀዱት 30% ታሪፍ በግማሽ ያነሰ ነው። ጉግል በቱርክ የመሬት መንቀጥቀጥ ወቅት 10 ሚሊዮን ሰዎችን ማስጠንቀቅ አለመቻሉን አምኗል። ማስጠንቀቅ ቢችል ኖሮ እነዚህ ሰዎች ደህንነቱ ወደ ተጠበቀ ስፍራ እንዲሄዱ እስከ 35 ሰከንድ ድረስ ጊዜ ይሰጣቸው ነበር። ፕሬዚዳንት ዶናልድ ትራምፕ በጋዛ ትክክለኛ ረሃብ እንዳለና አሜሪካ የምግብ ማዕከላትን እንደምታቋቁም ተናግረዋል። ትራምፕ ይህን ያሉት በዩናይትድ ኪንግደም ጉብኝት እያደረጉ ባሉበት ወቅት ነው። ታይላንድና ካምቦዲያ ተኩስ ለማቆም ተስማምተዋል። በድንበር ምክንያት ግጭት ውስጥ የገቡት ሁለቱ ሀገራት ተኩስ እንዲያቆሙ ትራምፕ ግፊት ሲያደርጉ ነበር። ዜናዎቹ እነዚህ ናቸው። ከትናንት ጀምሮ አዲስ አበባ ውስጥ እየተካሄደ ያለው የዓለም የምግብ ስርዓት ጉባኤ ምንድን ነው? አስተናጋጅ ሀገራትስ እንዴት ይመረጣሉ? አጭር ዘገባ አለን።
ኢትዮጵያ ለመጀመሪያ ጊዜ በአፍሪካና በማደግ ላይ ባለ አገር የተሰናዳውን ሁለተኛውን የዓለም የምግብ ስርዓት ጉባኤ ከትላንት እሁድ ሐምሌ 20 ጀምሮ እያስተናገደች ነው። ኢትዮጵያና ጣሊያን በጋራ ያዘጋጁት ጉባኤ ከ4 ዓመታት በፊት በመንግስታቱ ድርጅት ዋና ጸሐፊ ቢሮ በኩል የተዘጋጀ ነው። ድሃ ይሁን ሀብታም፣ ልጅ ይሁን አዋቂ በዚህ ዓለም ሁሉም ሰው ምግብ ማግኘት አለበት። ደህንነቱ የተጠበቀና የተመጣጠነ ምግብ ሕይወት ብቻ ሳይሆን ጤናና ተስፋም ነው የሚል መልእክት በመግለጫው መግቢያ ላይ ሰፍሯል። እንደ አውሮፓውያኑ በ2021 የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በዋና ጸሐፊው አስተባባሪነት ሲሰናዳ ዘላቂ የልማት ግቦችን ለማሳካት የምግብ ስርዓትን ድጋሚ ማጤን ወሳኝ ተደርጎ ታይቷል። በዚህም መሰረት ከ2 ዓመታት በፊት በ2023 የመጀመሪያው የዓለም ምግብ ስርዓት ጉባኤ በሮም ጣሊያን በዓለም ምግብና እርሻ ድርጅት ዋና መስሪያ ቤት ተካሂዷል። ጉባኤውን ጣሊያንና የተመድ የተለያዩ ኤጀንሲዎች ተባብረው ያሰናዱት ሲሆን የምግብ ስርዓት ዓለም አቀፍ ቅድሚያ የሚሰጠው እንደሆነ በማረጋገጥ የተፋጠነ የምግብ ስርዓት ሽግግር እንዲካሄድ ስድስት የእርምጃ ጥሪዎችን በማቅረብ ተጠናቋል። ይሁን እንጂ ከዚህ ጊዜ በኋላ የዓለም አውድ የተቀየረ ሲሆን በዩክሬን፣ በሱዳንና በመካከለኛው ምስራቅ የቀጠለው ግጭት የምግብ ዋስትናን ታይቶ በማይታወቅ መንገድ ቀይሮታል በክፉ። ሁለተኛው ጉባኤ ኢትዮጵያ ከጣሊያን ጋር ለማዘጋጀት እንዴት እንደተመረጠች በዝርዝር ባይነገርም ከኢቢሲ ጋር ቆይታ ያደረጉት የተመድ የምግብ ስርዓት አስተባባሪ ምክትል ኃላፊ ሊና ሳቪሊ ኢትዮጵያ ጉባኤውን ለማዘጋጀት በወሰደችው ኃላፊነት ክብር ይሰማናል ሲሉ ምርጫው በአገሪቱ ጠያቂነት እንደተፈጸመ ጠቁመዋል። ከተመድ ጋር የተያያዙ ከፍተኛ ጉባኤዎችን የሚያዘጋጁ ሀገራት ፍላጎታቸውን በማንጸባረቅና ዝርዝር እቅድ በማቅረብ የሚመረጡ ሲሆን ተመድ አገራቱ መስፈርቶቹን ማሟላታቸውን አረጋግጦ ፍቃድ ይሰጣል። ኢትዮጵያ ለዚህ ጉባኤ መሪ እቅድ በማውጣት ሰፊ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር ያሳወቀ ሲሆን አስፈላጊውን የጸጥታና የሎጂስቲክ ዝግጅት ማድረጉንም ገልጿል። ከ4000 በላይ ጉባኤተኞች ይሳተፉበታል ተብሎ እንደሚጠበቅ የተነገረለት ጉባኤ ከ4700 በላይ ተሳታፊዎች በበይነ መረብ መመዝገባቸውን ተናግረዋል። ከሐምሌ 22 ለ3 ቀናት የሚቆየው ጉባኤው በተመድ የአፍሪካ ኢኮኖሚክ ኮሚሽን ECA እየተካሄደ ሲሆን ዘላቂ፣ አካታችና ቋሚ የምግብ ስርዓትን ለሰዎችና ለምድር እንዲጠቅም ማፋጠን አጠቃላይ ግብን የሰነቀ ነው። የአዲስ አበባው ጉባኤ ሮም በተካሄደው የመጀመሪያው ጉባኤ ተፈጻሚ እንዲሆኑ የተወሰኑ ውሳኔዎች አፈጻጸማቸውን መገምገምና ቀጣይ እርምጃዎች ላይም ማተኮር ይሆናል። በዚህ ጉባኤ መንግስታት፣ ፖሊሲ አውጪዎች፣ የተመድ ኤጀንሲዎች፣ የገንዘብና የግል ዘርፍ ወኪሎች፣ የሲቪል ማህበረሰብ ድርጅቶች፣ ባለድርሻዎችና ተመራማሪዎች ይሳተፋሉ። ጉባኤው ከተጠናቀቀ በኋላ የተገኙ ውጤቶች የተመድን ጠቅላላ ጉባኤና ከወራት በኋላ በብራዚል በሚካሄደው የዓለም የአየር ንብረት ለውጥ ጉባኤን ጨምሮ በትልልቅ ዓለም አቀፍ ጉባኤዎች አባሪ እንዲሆን ይደረጋል።
ከጋዛ የወጡ ጠኔ ያደቀቃቸው ህጻናትን የሚያሳዩ ምስሎች ዓለም